ስሜ ገነት ወልዴ ይባላለሁኝ። የአዳማ ከተማ ነዋሪ ነኝ። ሶስት ልጆች አሉኝ። እነሱን ባለቤቴ ከሞተ በኋላ ይህን ስራ በመስራት ነው ልጆቼን እያሳደግኩ ያለሁት፣ ህይወቴንም እየመራሁ ያለሁት። ያው ባለቤቴ ከሞተ በኋላ ግዴታ አካባቢው ላይ ገበያው ስላለ ይሄን እንትን ተጠቅሜ ነው ይሄን ስራ የጀመርኩት። በፊት እናቴ ትሰራ ነበር እንደ በየድግስ ቤቱ እና የእሷ እንትን ነበረ፣ talent ኡ ነበረኝና በቃ ሌላ አማራጭ ስለሌለኝ ለልጆቼ እንዳይራቡ፣ እንደገና ደግሞ ትምህርት ቤት አለ፣ ብዙ ነገር አለና አካባቢ ላይ መኖሪያ ቤቴም እዚሁ ስለሆነ እዚቹ ላይ እንትን ብዬ እየተንቀሳቀስኩኝ ነው ያለሁት። ብዙ challenge አለ። በጣም ብዙ challenge ኦችን አሳልፌያለሁ። ያው ግን ከምንም ነገር ያው የማገኘውን ጥቅም ምናምን አለ። ትልቁ ነገር ልጆቼን አፍርቻለሁ። ለኢትዮጵያ ጥሩ ጨዋ የሆኑ ሶስት ወንድ ልጆች አሳድጌያለሁ። ጥሩ ዜጋ እንዲሆኑ እየወደቅኩ እየተነሳው እየወደቅኩ እየተነሳው ነው እንትን ያልኩት። ከአንዳንድ ከጤናም ችግር አኳያ አቆመዋለሁ፣ ጀምራለሁ፣ እንደዚህ እየሆነ ነው። ግን አሁን ግን ምንም አማራጭ ስለሌለኝ መስራት አለብኝ፣ እቀጥላለሁ። አባታቸውን በድንገት ነው ያጡት። በወባ በሽታ ነው የሞተው። የዛኔ በጣም ትንንሽ ልጆች ናቸው። ትንሹ 3 አመት ነው፣ መካከለኛው 5 አመት፣ ያ 8 አመት ነው። እና በቃ እኔ መቀጠል ምን ሆነ አይመስለኝም ነበረ። እኔ ነበርኩ የምጠበቀው፣ ልቤ ሊያመኝ ነበረ እና በጣም ተስፋ ቆርጬ ነበር። ምክንያቱም እኔ እንደምሞት አድርጌ ነበር የሆነ ነገር አያይዤ ልሙት እያልኩ ምሰራ የነበረው፣ ግን ነገር ተቀይሮ እሱ ድንገት አለፈ። ካለፈ ወዲህ ደግሞ እኔ ይኸው እስካሁን እየኖርኩ ነው። እግዚአብሔር ይመስገን። ልጆቼ ጎዳና አልወጡብኝም። ይዣቸው ነው፣ ከቤት አይወጡም፣ ከአጠገቤ አይርቁም። እና በእንደዚህ አይነት ሁኔታ ውስጥ ነው ያለፍኩት እና በጣም ትልቅ challenge ነበረው። Especially ትንሹ ልጅ በቃ ሊለምደው አልቻለም ነበረ። እሱ እዚህ ጋር አትክልት ይቸረችር ነበር፣ አትክልት ይሰራ ነበር። እኔም ያው አግዘው ነበረ። እኔም የሆነ በ12ኛ ክፍል እንትን ማስተማር፣ ህጻናት ማስተማር ምናምን ሰራ ነበረ። ብዙ ነገር ኮብልስቶን ቆርቆር ነበር። በጣም በብዙ እንትን ውስጥ ነው ያለፍኩት። ጠላ ምሸጥ ነበረ። በቃ እንዲህ እንዲህ እያልኩ ግን እሱ ሲያልፍ ሁሉ ነገር ያበቃ መስሎኝ ነበረ። ስራው እግዚአብሔር ይመስገን አሁን ይሻላል። ምክንያቱም ልጆቼን እያስተማርኩ ነው። እንዲህ የሚተርፍ ያለፈ ነገር የለም። ግን ልጆቼን ጥሩ ዜጋ አድርጌ ይዣለሁ። ትልቁ ልጄ አሁን ወደ 12 አልፏል። መካከለኛው ወደ አንደኛ ክፍል ተመራቂ ነበር። የዛን አመት ነበር የሚመረቀው። አሁን ወደ 10 አልፏል። ሁለተኛው ልጄ ደግሞ ሶስተኛው ልጄ ወደ 7 አልፏል። Nursery ነበር እሱ ሲሞትና እግዚአብሔር ይመስገን። ከዚህ በላይ ታዲያ ምን ጥቅም አለ? በቃ ቢጣፍጥም ባይጣፍጥም ከኔ ከዚህ ቤት ተለይተው የማያውቁ ሰዎች አሉ። እነሱ የልጆች አሳዳጊዎች ናቸው። እዚህ አካባቢ የደቡብ ልጆች አሉ። እዚሁ አብሮ አደጌ ሰፈሬ ልጆች አሉ። እንደ እናት፣ እንደ እህት፣ እንደ ታላቅ እህት የሚያዩ በቃ አለን ብለው ሰፈሩ መልካም ነው። በቃ አንዳንዴ ምን አስባለሁ መሰለሽ፣ እኔ አንድ ነገር ብሆን እላለሁ እነኚህ ልጆች ይዘውት ሊቀጥሉት የማይችሉ ስራ ነው ብዬ አስባለሁ። የሆነ አቅሙ ኖሮኝ የሆነ ነገር እግዚአብሔር ቢያሳካልኝ እነሱም አብረውኝ የሚሳተፉበት ወንዶች ስለሆኑ የሚሰሩትን ስራ ብሰራ ደስ ይለኛል። እጅ መስጠት አልፈልግም። እየሰራው እየታገልኩኝ ልጆቼ ከነበሩበት ትምህርት ቤት የግል ነው የሚማሩት፣ አሁንም የግል ነው የሚማሩት። ሞራላቸውን ጠብቄ እየታገልኩ ጥርሴን ነክሼ በቃ አንዳንዴ ተንገዳግቼ ተስፋ ቆርጬ ራሴ እንዲህ እላለሁ፣ ገነት አይዞሽ ያልፋል፣ ስንት ነገር አልፈሽ የለ እንዴ? ይሄ እኮ ዛሬ ነው፣ ነገ ሌላ ቀን ነው፣ ታሳኪዋለሽ ነው የምለው ራሴን በራሴ ማለት ነው። ልጆች ደግሞ እንድትኖሪ የመኖር ምክንያቶች ናቸው። መብያችን እጃችን ላይ ነው ያለው። እያንዳንዱ ሰው አንድ ተሰጥኦ አለው፣ ግን ያ ተሰጥኦ የሚያሻግረው አይመስለውም። እኔ አሁን ከልጅነቴ ጀምሮ ምግብ እኔ እሰራለሁ፣ እህቴ ቤት ታጸዳለች፣ ታላቅ እህት አለችኝ እና ምግብ ስሰራ ከልጅነቴ ጀምሮ እሷ ትስራ እሷ ነው የሚጣፍጠው ይባላል። ከዛ ይሄ ነገር ከኔ ጋር እየሄደና ልጆች አሉ የወንድሜ ጓደኞች ምናምን አሉና እዚህ ምናምን ሲመጡ ምግብ ምናምን ገኒ ግን አንቺ ለምንድነው ምግብ ማሰሪው ምናምን ይሉኛል። በጣም ከሰራው የሚጣፍጥ ነገር ነው የምሰራው እና ያ እጃቸው ላይ ያለውን ነገር ወደ ገንዘብ መቀየር ይችላሉ።
እና ይቻላል፣ መስራት ይቻላል። አንዳንድ የሀዘን የሆነ ነገር ያበቃ ይመስለናል። እኔም መስሎኝ ነበር፣ ግን አላበቃም። እግዚአብሔር በስራው ትክክል ነው። ነገ ያን ተራኛም እየጠበቀን ነው፣ ይደርሰናል። ስለዚህ ማንም ባል የሞተባት እናት ቀድማ ተስፋ እንድቆርጥ እኔ አልመክርም።